ምንም ማድረግ አይቻልም።
ኤፌስ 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 ጣቀረሰል በለው ድምፅ ጥግ ድረስ ይላል። ገብተናል ገብተናል። እንዴት ናችሁ? ጤመጠስን ፌቄስ ጤመጠስን ፌቄስ። ጥሩምባ ሚነፋው ማን ነው? ካሱ ነው ካሱ ነው ካሱ ነው።
ካሱ ነው ካሱ ነው
ኧረ ሳክስፎን ሚነፋው ማን ነው? ካሱ ነው ካሱ በልዋ።
ካሱ ነው።
ሲኖ ትራክ ፍራ ኳድሮ አብራ ፌቄስ መተናል። ይኸውልህ ኪንጎም አለ ላጲስ ቶማስም አለ በቦታ ውስጥ እንላለን። ቶማ እላለሁ። አንቺ ዞር በይ ከማይክራፎን ጆሮአችን ልበጥስ ነው እንደ አጥግሽ ነው ያዥና አትማታ አረፍ። ቆይ ብቻ ብዙ ብዙ ነገር አለ። እንዴት ናችሁ? ሸርተት ብለናል። በታክሲ ውስጥ ትርፍ ተጭናችሁ ያላችሁ ብሎም ደግሞ በኪራይ መኪና ያላችሁ የራሳችሁ መኪና የያዛችሁ ትርፍ የተጫናችሁ እንዴት ነው ባለቤት ትርፍ ተጭና ካገኛት ትወርድላታል? ምንድን ነው የምታወራው? ያው ትርፍ ሶስተኛ ሂሳብ ሂሳብ ወጣ ወጣ ሸርተት ብለናል። እንዴት ናችሁ? ሄፌስ ዛሬ ድምፅ አልመጣም።
ጉንፋን ይዞ ነው።
ትንሽዬ ጉንፋን ትንሽ
ጉንፋን አይደል?
እፌ
ፈሳሽ አለው።
ሳታስፈቅድ ትገባለህ።
ቀጥታ surprise ማለት ይሻላል ብዬ እኮ ነው። Surprise ዛሬ ደመናውም ደምኗል እንዳለ ደመና ነው። ሙቀት ያስፈልጋል ብዬ ነው። ጣቀረስን እንዴት ናችሁልኝ?
አሾይና ነው፣ ቀውጢ ነው፣ ሁሉ ነገር ወዝወዝ እየተባለ ነው።
ሁሉ አሾይ ነው። ሁሉ ባይስስ አባት ሁሉ ወዝወዝ ምንም ማድረግ አይቻልም።
ምን ማድረግ ይቻላል?
ቬጋስ
አዳዲስ ከመጡ ወጣት የቀልድ ሰዎች talented ኮሜዲያኖች መካከል አንዱ ነው ዮሲያስ፣ ኮሜዲያስ ቶማስ፣ ባቢ፣ ብላኪ፣ ፓስተር ቶማስ። ፓስተር ቶማስ አትበሉኝ ብሏል።
አየላይ አው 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 እሷ ጋር
የትኛው ነው ትክክለኛ ህጋዊ መጠሪያ?
ህጋዊ መጣ ህጋዊ ሆነናል።
ትክክለኛው
አሁን ያው ኢዮሳስ አያሌው የትኛው አያሌው ኢዮሳስ አያሌው ነው ትክክለኛ ስሜ። ግን ሰው በሚጠራኝ ሁሉ አሁን አቤት እያልኩኝ ነው።
አቤት እላለሁ። አዎ ስማ ካለ ወዬም ልትል ትችላለህ።
አዎ ካሱ ምናምን የትኛው አሁን ብዙ ግርማም አለ እና ግርማ በእናትህ በእናትህ እስቲ በእናትህ ደውልልኝ እስቲ የሆነ የምናወራው ነገር ይኖራል።
ግርማስ? ግርማ
ያው ጌጤም አለች ካሰችም አለች በብዙ አይነት ሆኗል።
በሁሉም ነው የሚጠሩ በተመቻቸው።
አዎ በየ character ኡ ስም ሆኗል። አሁን
ምን አነሳሳ? ብርቱ ቀልደኛ ደግሞ
ያው ሳቅ ነው ሳቅ ነው።
ብርቱ
አሁን ብርቱ ቀልደኛ ከሰው አሁን ሳቅን ሳገኝ እኔ አሁን normally ኮሜዲያን እንትንም እንደ career ወስጄው ሳይሆን እንትን ብለን ከሆነ like አንተና እኔ ተዋውቀን ምናምን እያወራን የሆኑ ቀልዶች ምናምን ብነግር የእንትኑን ሰምተዋል የእንትኑን ሰምተዋል የእንትኑን ሰምተዋል ምናምን ያ ነገር በጣም አስደሳችና ብዙ friend ኦች ጋር ደግሞ የሆነ አሪፍ ጊዜ ስናሳልፍ ለምን ይሄን ነገር ሰፋ እናደርገውም ብለን ያው ኤፍ የሰጠ ነው።
ብርቱ
ያው ጥሩ እየሄደ ነው።
በተለይ አንተ ያዝከው የጨዋታ መንገድ ትንሽ ወጣ ያለ ነው፣ ግን የቀልድ ቅርጽ ስም አለው ስሙ
ያው መዛግ የሚባል አዲስ ቃል መጥቷል። ሸርጠጥ ማለትም ያው አንድ ስም የለውም፣ ግን ያው መፍታታት ነው። መፍታታት የሚፈልግ ሰው ያው ባለው እንትን ቅርጽ ሊሰጠው ይችላል። የእኛ ቅርጽ የለውም። እንደ እንትን jelly like structure ባዮሎጂ ላይ ያለው ነገር ነው። Yes
በአጠቃላይ ግን በቃ ይሄ አሁን ለምሳሌ vine ኦች ይባላሉ አይደለ?
አዎ አዎ አዎ
የቀልድ ስብስብ ናቸው ይመስለኛል። እና አዎ
አዎ በአጭር ሰከንድ የሆነች የምታስቅን እንትን moment ቷን catch አድርገ ያው ያለው ያ ደግሞ ሲደጋገም ምናምን የሆነ sense ይሰጣል።
Moment
አሁን meme ነገሮችም አሉ ከዛ ውስጥ ከ Vine ኑም የምታወጣው ያቺ አሪፍ peak moment ምናምን ነገሮች አሉ። እኛ ሀገር ደግሞ አሁን በደንብ እየሰፋ ነው፣ ሰውም እየገባው ነው ምናምን አንድ ላይ ከኋላ ገብቶ የሆነ ያልጠበቅከው ነገር ያደርግልሃል ምናምን ሲያስጠላ ብሎ ቢያልፍ ራሱ የሆነ Vine ኑ ላይ የሆነች እንትን ይጨምረዋል እና
በተለያዩ ማህበራዊ ሚዲያዎች እጅግ አስቂኝ ስራ ይዘው መምጣት ከቻሉት መካከል አንቱ አንደን የሚያስከትል ያለ አይመስለኝም አይደል?
ኤፌስ ያው አሁን ላይ አዲስ አዲስ ልጆች እየወጡ ነው።
ማህበራዊ ሚዲያዎች ላይ
Acceptance ኡ ሲሰፋና እንትን ሲል እናያቸዋል። እኔም የተመቹኝ አዳዲስ ልጆች አንድ የሐዋሳ ልጅም አለ። ደስ ይላል ደስ ይላል ደስ ይላል እያለ አድገው እያለ የሆነ ጊዜ
ቶማስ እኮ ከሄሊኮፕተር ላይ ወደቅ ሲባል ደስ ይላል፣ ደስ ይላል፣
ደስ ይላል። ኧረ ሆስፒታል እኮ ነው የሄደው። ደስ ይላል ደስ በጣም ነው የተመቸኝ እሱ።
ደስ ይላል፣ ደስ ይላል።
ግን ያው ይመስገነው ያው በጣም አሪፍ acceptance ነው እያገኘሁኝ ያለው።
ብዙ ተከታዮች ነው ያሉክ።
አዎ ጣቀረ Follow እናደርጋለን።
ጣቀረ ጣቀረ ምንድን ነው? Like ማለት ነው። ጣቀረ
ጣቀረ ማለት አዎ ጥሩ ጥሩ positive vibe ማለት ነው።
ጣቀረ
Vibe እንላለን። እስኪ ጣቀረ ስል on ፌክስ ያው ዋትሳፕ ላይ አለህ እንደ ወንድሜ follow ታደርጋለህ።
ኦንፌኬስ እንደማለት ነው።
ጄቢ ምን ያደርግልኛል እኔ ካሱን follow ካረኩ አይበቃም ብላለች። ግን ያው ጥሩ አሁን ላይ ብዙ በተቻለ መጠን update ስለማደርገው ሰውን በ2 ቀን በ3 ቀን ምናምን አንድ ቪዲዮ or something ኢንስታግራም ላይ በተለይ ማን ነው
ስልክ እየጠራ ነው።
ስልክ
የሚደውለው? ግርማ በእናትህ interview ላይ ነኝ። በዚህ ሰዓት ትደውላለህ እንደ ጠላትን የምታውቀው እኮ እንደዚህ ወይ ምግብ ላይ ጎርስ ስትል ወይ ስማ መልሰህ ደውል እ? ምንድን ነው ካርዱን ራስህ ያዘውና በቃ 5 ብር ለራስህ አስቀርተህ የቀረውን ለእኔ ላክ። ምን አይነት ሰውዬ ተሳስቼ እኮ ልኬለት ነው። አሁን ልታስለምነኝ ነው ህዝብ ፊት። በቃ ቶ በቃ እንደው ብላው ብላው ካርዱንም ምሳህንም ብላው በእናትህ ተወኝ።
ግርማ ግማን ነው ግርማ
ግርማ ያው ያ character ነው።
ታድሎ
ሁል ጊዜ እየመጣ ይበጠብጠናል። ደህና ሰዓት አይመጣም። ሰው የሆነ ነገር ላይ አረግ ስል ጫፉን የዛን ሰዓት ላይ ነው የሚበጠብጠን። ግን የሆነ character ነው like every የቶማስ።
ሚስተር ቢንን ማርቲን አትኪንሰን ነው ስሙ። ግን ሚስተር ቢን የሚባል character አንድ የአእምሮ ህሙማን ሆስፒታል ነገር ውስጥ ነው ገብቶ አይቶት ከዛ በኋላ ያንን character ነው እስካሁን ድረስ ይዞት የሚጫወተው።
ሚስተር ቢኒያን
አዎ።
አንተ ግርማን አይተዋል እንዴ?
ግርማን ያው በህልሜ አንድ ቀን ነው እንጂ እንደዚህ ብዙ ግርማዎች አሉ ደግሞ የምታያቸው በትክክለኛ ህይወት የሚያጋጥሙ funny funny moment normal conversation ላይ የሚያስብሉ ምናምን ሰዎች የግርማ character ኦች ናቸው።
አ አ
አንዳንድ ጊዜ እኔ ማረሳው ግርማ አሁን አንድ character እስካሁን ማስበው ስብሰባ ላይ ድሮ የሆነ ድርጅት ሰራ ነበር እና እዛ ስብሰባ ላይ ሁሌ ሁሉም ሰው እየተንጫጫ ዛሬ ግምገማ ነው እንደ ምናምን ምናምን እያሉ እየተንጫጫ እባካችሁ የሚል ድምፅ ዞር እባካችሁ እስቲ አመት አላወራ 2 አመት አላወራ 3 ወር ባወራ ነው እስቲ ሰብሰብ ብለን ያለንን ነገር ነጥብ ቁጭ በል እዛ ጋር አንተ ነው የምትረብሸው በቃ ተቀመጥ እና ዛሬ ቀኑ ያው ደርሶ ታህሳስ ሰውዬ ቢሳሳ ነው ወደ ጉዳይ ግባ አስወጧት አስወጧት እያለ ጓ የሚለው ሰውዬ ነው። እና ያው ብዙ ግርማዎች አሉ። ግን ያው ከዛ ሰውዬ ከዛ ስብሰባ እሷንም ሰብሰብ አድርጌ ላወጣት አስቤያለሁ ከዚህ በኋላ። የስብሰባው ላይ ዋና የግርማ character አለ እና ያው ብዙ ካሱም አለች ጌጤም አለች። በድሮ ጊዜ ደግሞ አስተማሪ ነበረኝ። እሱም አንድ ግርማ ነው። ፊዚክስ አስተማሪ ይመጣል። ዛሬ ፊዚክስ ማስተምራችሁ ጸዳ ስላለ ሰውዬ ነው። ኒውተን ይባላል። Newton first law ምን ይላል? ይኸው እዛ ጋር አረብሹ ና ና ና action ይላል። አፍንጫው ስለ equal reaction action ትደግማለህ reaction ብላ ከዛ ወዲያውኑ ሲደወል ራሱ ነው አማርኛ አስተማሪ። እኔ ነኝ አማርኛ ማስተምራችሁ ይላል።
እ
አማርኛ ላይ አንድ አረፍተ ነገር ብሰጣችሁ ይላል።
ከፊዚክስ ወደ አማርኛ ይገባል።
ወዲያውኑ እዛው በቃ አንድ አስተማሪ ነበር የሚከፍሉት።
እሺ
አማርኛ ላይ ምን አለ አለ ተውላቅ ግስ መውላቅ ግስና አውላቅ ግስ የሚባል ነገር አለ። አንድ አረፍተ ነገር ቢሰጣችሁ አለ የእናት ሱቅ ሄደን የገዛ ነው ካልሲ የእናት ሱቅ ሄደን መልሰነዋል ቢል አረፍተ ነገሩ ተውላቅ ግሱ ምንድን ነው አለ። የእናት ሱቅ ነው አለ። አምላክ ግሱስ ምንድን ነው? የእናት ሱቅ ነው። ስምላቅ ግሱስ ምንድን ነው? የእናት ሱቅ አይደለም ሄደን የገዛ ነው ካልሲ የእናት ሱቅ አግኝተነዋል ምናምን ብሎ አንበርክኮ የሚለጠልጠን situation ነበረ። እንዴት ነው ግን እዚህ ወሬ ውስጥ የገባው? በጣም እፈልፋለሁ። ግን ዝም ብዬ ሳየው ይህን ነገር እኔ ራሴ ስመዋል።
ደስ ይላል። ይሄ ቁጭኛውስ ቋንቋው ቁጭኛው
እሺ ጣቅረስኖን ፌቅስ ጥቤ ጥቤ ጋር ትላለህ። እሱ አሁን ምንድን ነው አንዳንድ ነገሮችን አዎ
ለምሳሌ ምንም ማድረግ አይቻልም። ምንድን ነው?
ኢንፈተስን ኦገስ
አንድ ደግሞ
ኢንፈተስን ኦገስ ስትል የሆነ ምንም ማድረግ አይቻልም ይላል። የሆነ ቦታ ላይ ጥልቀት ያለው ነው።
ላጲስ ተደግሞ አለ በኋላ ላይ
እንፈሰጠ
ኢንፈተስን ኦገስ ለምን መሰለህ?
እንፈሰጠ ነው አይገስ
የየራስ እንትን ከሰጠኸው ያው ለሁሉም ነገር አሁን ከጓደኞቻችን ጋር ያው የየራሳቸውን እንትን ስም ይሰጡታል። በዛው ከጸና ይጸናል። ኢንፈተስን ኦገስም ላይጸና ይችላል። ከፈለግን እንቀይረዋለን።
ቶኪቻው ከዚህ በፊት በራሴ ቋንቋ ዘፍኛለሁ ብሎ በቃ የሆነ ልክ ያልሆነ ቋንቋ ነበር እና ምንድን ነው ሲባል ስለ ፍቅር ስለ ሰላም ነው ብሎ ያስረዳል። እና እንደዚህ አይነት ትርጉም አለው።
ብዙ ብዙ ነገር ውስጡ አለው።
አዎ።
አትገደብም አይደል? የፈለግከውን ትልና ምንድን ነው ሲባል ስለ ፍቅር ነው ትላለህ።
ከዛ በኋላ ያው እንደ abstract ስዕል ማለት ነው። ራሳችሁ ተርጉሙት ትላቸዋለህ። የሆነ ውስጥ ለውስጥ ትርጉም አለው ይላሉ።
ዛሬ ነው የገዛት ይህችን ጊታር
እችን ጊታር አዎ በቃ ከአንገቴ አትወርድም።
እንዴ?
ግማሽ አካሏ የክራር ነው።
የዋን በየአይነቱ ነው ያለ።
ግማሽ አካሏ አዎ።
F sharp ን ትሰጣለህ፣ D flat ላይ እንደዚህ እያደረግን አሁን በቅርቡ ያው እንትን እላለሁ።
ታች ነው።
በዚህ ራሱ ግጥም ነበረችኝ። እሷን ግጥም ሰምታታል።
አልሰማሁትም።
ስሜ ነው ጥቁር ከልጅነቴ ፊቴ ሙሉ ብጉር፣ እግሬ ሙሉ ጸጉር። ስንት ዓመት ነው? ዝም በይ ሴትዮ፣ ግጥም አላጨምሪ ንግግር። ድሮ ነው ማቅሽ ሲዘይ ያንን አጥር። አሁን በቅርብ ቀን እሆናለሁ ራፐር። ምኞቴ ነበር ግን ለመሆን ፓይለት። አውሮፕላን ነድቼ፣ አውሮፕላን ወጥቼ፣ ሄሊኮፕተር ገጭቼ፣ አንቺ ብዬ ቼቼ ሌላዋን አጭቼ ራፐር እሆናለሁ ከትዳር በኋላ mood ሽን ገምቼ።
ያው
ዛሬ ዞሮ መጥቶ ከኪሴ 100 ሞልቶ ዘጭ ብዬ ስኬት ውስጤን ሞልቶኛል። ግርማ ራሱ ሳይቀር ፌስቡክ ላይ add አድርጎኛል። ከባስ ወደ ሀገር ባስ፣ ከሀገር ባስ ወደ ሌላ ሀገር ባስ፣ አይስክሬም መላስ፣ አረ ሰዎች ሆኛለሁ class በ class።
ያው
እንደዛ እንደዛ እያለ ይቀጥላል። Deodorant መጠቀም ሁሉ ጀምሬያለሁ። ኮልጌት የጀመርኩ ቀን እፖስተዋለሁ። ትራፊኩ ጠቅሶ ሂድ ለፍ ብሎኛል። የአራዳ ልጅ ፈሱ መድኃኒት ነው። እኛ እኮ ቀድመን ከድሮም ተናግረናል። ብገጥም ባይገጥም ብገጥም ባይገጥም እኛ ምን አገባን? ቬጌስ ቬጌስ ብቻ እንደዚህ።
ጊታር መጫወት ትችላለህ?
አይ ዝም ብሎ general
መምታት
አዎ ጀነራል።
knowledge።
ጀነራል የሚባል የጊታር አይነት አለ ነው።
ይሄኛው አሁን ዝም ብለህ አራት ጣትን ትገጥምና ዝም ብለህ በዚህ ስታወርደው እዚህ ጋር አንዳንዴ ታፍናለህ። ሙዚቃው አልመጣም። ልብ የሚነካ ነገር ያው በየአይነቱ practice makes ምናምን ይላል ፈረንጅ። ያው ልብ ላይ በቃ ፈሰስ ሲል ያለ ደግሞ ሴት ካለች በጣም ወሳኝ ወሳኝ ነገሮች አሉ እና ብዙ ጊዜ
ልብ ይነካል አይደል ሙዚቃው?
አድማጮቻችን
stage ላይ የሚያየሁት ዝም ብሎ በደረቁ ከማውራት በጊታር መረቅ እንጨምርበታለን። ጣቀረ
ወዝወዝ አዲስ ላይ ነው ያላችሁት አድማጮቻችን። ኮሜዲያን ቶማስ፣ ባቢ፣ ብላኪ፣ ጥቁር፣ ዮሲያስ የፈለጋችሁትን በሉኝ አቤት እላችኋለሁ ብሏል። ለማንኛውም አሪፍ ቀን እየሰጠን ነው የሚገኘው። ስራዎችን በቴሌቪዥን ይዘህ ለመቅረብ በዝግጅት ላይ እንደነበር ካውቃለሁ። ከምን ደረሰ?
Yes.
ምን አይነት ይዘት ያለው የቴሌቪዥን ፕሮግራም ነው የሚጀምረው?
ያው it's going to be እኔ አሁን ትንሽ የቆየሁትም በጣም አሪፍ ለማድረግ continuity ው በጣም እየሰፋ የሚመጣና በጣም energy ያለው የ comedy show ለመጀመር እንትን አለኝ። እስካሁን ድረስ ወደ ሰባት የሚሆኑ idea ዎች የሆኑ የሆኑ episode ኦች ተቀርጬ ከዛ ላይ ሁሉም የሆነ ቦታ ላይ ማያመነታ ነገር ከመጣብኝ ወደ ሌላ option እሄዳለሁ። አሁን ላይ ግን ሁሉ ነገሩ ያለቀለት ብዙ ሰው የሚዝናናበት every week አዲስ አዲስ episode ያለው show surprise ነው።
Surprise ነው።
Surprise እናደርጋለን።
እርግጠኛ ነኝ ወጣ ያለ ነው አይደል?
ወጣ ያለ ነው የሚሆነው። Interesting ብዙ ሰው የሚያካትት ነገር ነው የሚሆነው እና አዝናኝ እንደሚሆን ከብዙ ሰው አሁን ላይ ከጠየኳቸው feedback ያገኘሁት በጣም አሪፍ እንደሚሆን።
አሁንስ
ይሄ ስብስብ ቪዲዮ አልበምስ፣ ስብስብ ቪዲዮ አልበም አውጣልን የሚሉ የሉም? ለምሳሌ አሁን ዩቲዩብ የማየት access የሌላቸው፣ ኢንተርኔት የመጠቀም access የሌላቸው በቃ በቪዲዮ በዲቪዲ አውጣልን የሚሉ አልገጠመም?
አዎ፣ የአሁኑ አሁን part 5 ን ከዚህ ቀጥሎ እስካሁን ድረስ እንደዚህ ዩቲዩብ ላይ የሚ post ኣቸው chain ኦች ነበሩ። እስከ part 4 ድረስ ሄዷል። Part 5 ን በኢንተርኔትም በ VCD ዋም ወጣ ያለች ስትታይ ራሱ ሲዲዋን ስታያት ምናምን የሆኑ የሆኑ እንትኖች setup ኦች ያሏት ነገር ነው የምትሆነው ትንሽዬ። ከዛ በፊት የሚቀድም አሁን የዚች ሙዚቃ video clip አለች። እሷን በደንብ ካያት ዳይፐር ቢያደርጉ እንትን ይላል፣ ምክንያቱም ያሸናል ብለውኛል። ግን አሪፍ እንደሚሆን ገምታል። መጀመሪያ እሱ ይቀድማል፣ ከዛ በኋላ ወደ VCD ነው የሚሄደው። ግን በኢንተርኔትም በተመሳሳይ ሁኔታ
በስራዎች የሚደሰቱ እንዳሉ በጣም የምትደብራቸው በ percent ይቀመጡ ቢባል ከስንት እስከ ስንት percent ይጠቀሳሉ?
ታቀረ።
ጣቀ
በጣም ብዙዎቹ ብዙ አድናቂ ነው ያለ፣ በጣም ብዙ ወዳጆች አሉ።
አንድ ሰውዬ ይገርማል። አሁን እንደዚህ ስትለኝ ትዝ ያለኝ፣ አዎ በጣም ከምጠብቀው በላይ በጩኸትና ከኔም በላይ ምናምን በሚያስቅ ሁኔታ ምናምን የሚያገኙኝ ሰዎች አሉ።
አዎ
አሪፍ love የሚያሳዩኝ። አንድ ሰውዬ ትዝ የሚለኝ መጥቶ ምናምን ጥግ ላይ ይዞኝ ገፍትሮኝ ግድግዳ ላይ ስማ ይኸውልህ ሚስቴ በጣም በጣም ነው የምትወድ፣ እኔ ግን እንዴት እንደምታስጠላ ደሜ ነው የሚፈላው ሳይ፣ እንዲ አሁን ራሱ አይኔን ብል ደስ ይለኛል። ሲመች ይመች ምናምን። ግን ብዙ ጊዜ አሁን comment ኦች አሉ አይደል? Comment በቃ በጣም hate የሚያደርግ ይሄ ልጅ ምናምን ምናምን ነፍ የሚያክል comment ሲያደርግ ሰው ደግሞ የሆነ አራት like ታይበታለህ።
አዎ
ከዛ ለምን ይሄ ሰውዬ ሰው ይወስድብኛል እና inbox አደርገዋለሁ። ምንድን ነው ችግር ምናምን፣ የስድብ መዓት ጴ ጴ ጴ ጴ ጴ ይልካል።
አዎ ታውቀኛለህ ምናምን አይነት ነገር።
ከዛ ኧረ ሽጉጥን አስቀምጥ ረጋ በል ፓስቲ እንብላ ይልካል።
አዎ
እሺ ይመችሽ ምናምን እዛው አንዳንድ የሚቀየሩ ሰዎች አሉ።
ከዛ ዘመድ ይሆናል። አንዳንድ ደግሞ አንተን የሚቀይር ይኖራል።
ምንም ደግሞ አንድ ጓደኛዬ ደግሞ ሊያስተዋውቀኝ ይዞኝ ሄደና ገብተን እንትን ቤት ከኋላው ነው ያለሁት እና እንደዚህ እንደዚህ ቶማስ ሞባይል ላይ ምናምን ምናምን ስትል አላቆም አልወደውም አላቆም ክው አልኩኝ።
አዎ
ከኋላ እንደዛው ተደብቄ ወደ ኋላ ላይ ከኋላ ላይ ያለው ብል እንትን ሊለኝ ይችላል።
ተመለስክ።
ግን ቀስ ብለን የምንግባባ ይመስለኛል። እንደሱ አይነት ሰዎች ራሱ ኮሜዲ ትንሽ ይከብዳል እኛ ሀገር።
በተለይ stand up ሲሆን ደግሞ ሞራል
Stand-up ሲሆን አንዳንዴ freestyle ያስፈልጋል። አንዳንዴ ትንሽ ወጣ ያለ ነገር ጠጋ መለስ ማለት ያስፈልጋል። Everything serious መሆን የለበትም። ግን አሁን ላይ በጣም ሰው understand እያደረገ ይመስለኛል ከማየው feedback። ግን ይሄ የሚጠሉትን side ኦችን ያው ሙሉ ሰውም ከወደደ ጤነኛ አይደለም ይባላል።
እውነት ነው።
ሁሉም ሰው አዎ
Perfect አይደለም፣ ግን በ percent ይቀመጡ ቢባል ሁለት
10
የሚጠሉኝ ኧረ ጥግ ድረስ ተሰብስበዋል እኮ አሉ ተሰብስበው አሁን ራሱ ይሄ ሰውዬ መላ ቀይረው ምናምን እያሉ ምናምን፣ ግን ያው ወደ
ሁለት ሁለት
Next ነው።
next አድርገው next አድርገው ያው ካሰችም አለች ወደ እሺ 30 30 እናምጣው።
አይ ያን ያህል እንኳን አይሆንም።
አሁን ከዚህ በኋላ በአንድ ወር ውስጥ ወደ 10 አመጣቸዋለሁ። ከዛ በኋላ እያልን እየቀነስን ያው መቶውን ጥሩ አይደለም እንዳልኩ፣ ግን ለማስፋፋት
ኪንጎ የሆነ ጥያቄ ጠይቀዋል።
92።
ስማ ኪንጎ የሆነ ጥያቄ ጠይቀው ብሎ አብራችሁ ተምራችኋልና በደንብ ታውቀዋለህ አለ።
እንትን ለማለት ወይ
አጥር ይዘላሉ ወይ ዩኒቨርሲቲ በምማርበት ሰዓት?
እንዴት ሌሊት እኔ ሌሊት ላይ ቀን ቀን ነበረ class እንዳያመልጠኝ
አጥር ትዘል ነበር።
አይ እኔ እንደው
በበር ከመግባት በአጥር ነበረ ገባ ትልና
በአጥር ማታ በጣም ይዘላል እና በጣም ከመልመዱ የተነሳ በሩ ክፍት ሆኖ ማታ 2 ሰዓት ላይ በበር ገብቶ በአጥር ገብቷል አለ።
ወላ እኔ ላይ ማቃት ያችን መንገድና ብዙ friend ኦች ሁላ እየተወዛገቡ አገኛቸዋለሁ። አጥር ጥግ ጥግ የት ነው ያስገባል
እና ስሟ ራሱ የቶማስ በር ነው የምትባለው አሉ አጥሯ።
አዲስ አበባ ዩኒቨርሲቲ አይደለም?
አለች በጥግ ላይ። አዎ
Management ነው ያጠናው።
አዲስ አበባ ዩኒቨርሲቲ ነው።
yes
በዛ በቆይታ ጊዜ ማለት ነው። አሁን ለምሳሌ ብዙ ኮሜዲያኖች ስንመለከት ዩኒቨርሲቲ አልገቡም
ሳሳት አንተ ሰውዬ ልታጨርስ
እና አንተ ዩኒቨርሲቲ ገብተህ ተምረህ ወጥተሃል።
አንተ ልትል የፈለከው ያልተማረ ኮሜዲያን ልትል ነው።
ያገዘ ነገር አለ አላልኩም?
እዛ ጋ ምን አልክ? ይሄ አካሄዱ። እሺ፣ አይ አካሄዱ።
አይ ግን አንተ በዩኒቨርሲቲ ገብተህ በመማርህ አሁን ላለህበት ማለት እንደዚህ ለኮሜዲያኑ የጠቀመ ነገር አለ?
ጠቅሟል ወይ? አዎ።
አዎ፣ like ከብዙ አሁን ኮሜዲዎችን ብዙ ስሰራ ከ life experience ነው።
ለምሳሌ
ያንን life experience fun ነገሮች፣ የወጣት ነገሮች ምናምናም ብዙ ነገሮች አሉ ከዩኒቨርሲቲ life የወሰድኩት ነገር ከትምህርቱ እንደውም የተሻለ ግን እዛ ያንን experience በማሳለፍ
ምን ነው ያሳቀው?
አሁን ነው የገባኝ።
እዛ ባሳለፍኩት experience ባገኟቸው ሰዎች በምናምን አሁን ደግሞ የሆነ international የሚሆኑ ስራዎች ለመስራት ሀሳብ አለኝ። ለዛ ነገር የአንዳንድ የትምህርት እንትኖች influence ኦች አላቸው። አፍንጫዎትን ይበላዎታል፣ እግሮትን ያሳክኮታል። ካካብላ ብላ አይታጣው እሱ ማስታወቂያ ትዝ አለኝ። ይቅርታ ይቅርታ፣ እንደዚህ አንዳንድ ወሰድ የሚያደርገኝ ነገር
ሶስተኛው ሰው ነው ውስጥ ያለው አይደል?
ተመለስ።
አዎ አለ፣ ሁሌ የሚጮህ አለ። ኧረ በለው። እሺ፣ ድምፅ እንድቀንስልኝ ኮስተር።
እንትን ለምሳሌ አሁን በመላው ዓለም በዝነኛ ሰዎች መቀለድ የተለመደ ነው።
አዎ yeah
ሀገራችን ብዙ ገሃድ ባልወጣ ሰፊ ባህል ውስጥ የተከበበች በመሆኗ እንግዲህ አንተ ደፍረህ በዝነኛ ሰዎች ላይ ስትቀልድ እናገኛለን። አዎ ቆይና ምናምን አዎ
ለንግግር እዛች ክፍል አንድ እናዋራ።
ይይዝሃለሁ የሚል ዛቻዎች አልደረሱም?
እስካሁን ድረስ እኔ እንደውም የፈራኋቸው ምናምን ትንሽ እንትን ያልኳቸው እንትን ነበሩ። ግን ምንም እንደውም እነሱ ከጠበቅኩ በላይ አሪፍ respond እንዴ ቅፌ የሆነ ሰው አሁን ብዙ የነገርኳቸው ሰዎች
ያበረታቱሃል?
ድጌ እንዳይቀጠቅጣቸው ነው።
አዎ
ድጌ እንዳይመታቸው ነው።
አዎ በዚህ አያያዝ
አዎ
ይመስላል።
እንዳይባል ያው አሁን ላይም ደግሞ ያው ብዙዎች ላይ እየሰራው ነው፣ ተጠንቀቁ።
ፊት ለፊት ነው የምተቻቸው።
አዎ እንደዛ ሲሆን ነው።
አዎ
እኔ እንደውም more አሁን stage ላይ የሆነ ታዋቂ ሰው ካጋጠመኝ እዛው ፊት ለፊቱ የሆነ ጭዌ ቢፈጠር ይሻለኛል rather than በሆነ እንትን ከሚሆን። እና ፊት ለፊት አሁን ከሳቁ አሁን ለምሳሌ ፊያፍሲን ሰይፉ የሆነ ጊዜ እሱ እንትን ላይ ምናምን ቀርበን ልክ እዛው ፊት ለፊት ነቆራ ሲሆን ድክም ነው ያለው ምናምን ቢደብረው ኖሮ እዛ ጋር ያወራኋቸውን ሰዎች ይደብራቸው።
አዎ አዎ ይነግረው።
ግን አንዳንዴ አለ አይደለ ያ አንድ ሰው እንደዛ አይነት respond መኖሩ ደግሞ አንዳንድ ሰው በጣም የተመቸውም አለ፣ እንዴት አስተላልፈው ምናምን የሚለው አለ። እና ያ ነገር
አዎ ተቆርጦ እንዴት አልወጣም?
በጣም
Live ስላልሆነ edit የማድረጊያ ጊዜ በጣም ሰፊ ነበርና አሪፍ ነው።
yeah አሪፍ ነው።
በተማርክበትም የትምህርት field ሰርተህበታል? ከሰራህበት ምን አይነት ቆይታ ነበረ?
አዎ የሆነ ያህል ጊዜ እንዴ
ያላገጥክበት ይመስለኛል።
ጣቋራ የምትላቸው ይመስለኝ።
አረ የሆነ ሰሞን ሰክሼ ምናምን ነበረ። ያው ቁጭ ብለህ ምናምን የሚሆነውን situation ታያለህ። አሁን ላይ እነሱ ሲሰሙት ሲያዩት ምናምን ይገርማቸዋል ይመስለኛል። ብዙ ጊዜ ይሄ ጸጥ ብሎ ጥግ ላይ ብዙ ማያወራውን ሰው ፍራ ይባላል። ይሰበስባል ብዙ ነገር አለ አደለ። አሁን ላይ እንትን የምላቸውን ነገሮች ያው ባሳለፍኩት ጊዜ ጥሩ ጊዜ ነበር ያሳለፍኩት ከሰራተኞች ጋር። ስራው ላይ አላቅም፣ ያው ተፍታትቼበታለሁ፣ ግን ያው ጥሩ ጊዜ ነበረ as እንትንና ብዙ experience ኦችም ደግሞ አሳልፌበታለሁ።
ኃላፊ ነበር?
አዎ፣ ማኔጀር የሆቴልም የሆነ ጊዜ ላይ የሆነ ከስራ ከትምህርት እንደጨረስኩኝ ያቺ ሙሉ ልብስ አለች፣ ሄዳለሁ፣ interview ገባለሁ ምናምን ምናምን። የሆነ ያህል ዝም ብሎ ይሾፉኛል ሳወራ፣ በቃ ጸጥ ብለው በውስጣቸው ምን እንደሚያወሩ አላውቅም። እንደውልላለን ይላሉ። እንደውልላለን ማለት ላሽ ማለት እንደሆነ የገባኝ የሆነ ሶስት ስብሰባዎች ምናምን ነው።
ሶስቴ አራቴ ሲያጋጥም ነው።
እና ከዛ በኋላ የሆነ ሆቴል እንትን ተገኘ። እዛ hotel management እዛ ላይም የሆኑ የሆኑ እንትኖች አየሁኝ። አብሮ የሚሰራ ሰውዬ እሱ ነው አሁን እንትን ያለው፣ አዳሜ ማንም ለስራ ብለሽ ነው ያመጣሽው፣ ቀጥ ብለሽ ትሰሪያለሽ።
ኧረ
እኛ ሰራተኛ አናባርም፣ ግን መታለሁ መንጋጋሽን ብዬ ቀጥ ብለሽ ትሰሪያለሽ ምናምን።
እ
የምር ነው። ስብሰባ ላይ እንደዛ እንትን ብሎ ነበረ። ያው አሪፍ ነው። ከዛ በኋላ አዲስ አበባ መንገዶችም ደግሞ የመንግስት ስራን ትንሽ አየሁኝ ያለው እንትን ነበረ።
ሰርተሃል?
እዛ ገና ስሄድ ባቢ ማለት አንተ ነህ ምናምን ባቢ ተብሎ ነው የተነገረኝ።
እሺ።
እንደዚህ ጺም በጺም ሆነን እንደ ባቢ የሚል ይኸውልህ፣ ቆፍጠን ያለ ሰው ነው የሚፈልገው እኛ ኮስተር ያለ ሰው ተምረሃል።
ለምንድን ለመንገድ ስራ ነው አይደል የገባው?
አዎ።
ታዲያ መቆፍጠኑ
እና ሄደህ እንትን ያው እንትን መሰብሰብ ነው፣ ያው በኃላፊውና በሰራተኞቹ መሀል
ምን
ኪራይ መሰብሰብ አይደለም።
ስትሆን ያው ያለውን ጉዳይ ትሰበስብና ስብሰባ ላይ እዛው ከጎን ያለው አቅፎ ይሄ ስራ ይሰራል እንደ ትለዋለህ።
ኪራይ መሰብሰቢያ
እንዳለ ሴቶቹ ዱቄት ብቻ ብዙ ብዙ ምንም እኮ አይሰራ ምናምን ጣቀረስ ጣቀረስ እና
ታቀረ ታቀረ።
በብዛት ወደ እውቅናው መምጣት ስትጀምር ከልጅ ያሬድ ጋር በተለያዩ ሁኔታዎች እንቅስቃሴ ነበራችሁ።
yes.
ለምን ቆመ?
ትንሽዬ show እንትን አላለም ነበር፣ ቦታው በደንብ promote አልተደረገም ነበረ። ሌላም ሌላም እንትን አሪፍ እየሄደ ነበረ፣ ግን እንትን audience ኡ ትንሽዬ እያነሰ መጣ። Like ሰው ሁሉ promotion ኑን የሰማውና እንትን ያለው እኛ ብዙ ሳምንቶች ከሰራን በኋላ ነበር እና ትንሽ እየተዳከመ ሲመጣ ቆይ energy ው እንትን እንዳይል እዚች ጋር pause እናድርገውና ሰርተንበት ደግሞ እንመለስበት ምናምን ተብሎ ተበተነ ያቺ ነገር ማለት ነው።
ከዚህ በኋላ አይቀጥልም ማለት ነው።
ሊቀጥል ይችላል if ነገሮቹን አሁን መልሰናቸው። አሁን አጋጣሚ ተገናኝተን ነበረ last week፣ ትንሽዬ ነገሮች አውርተን ነበረ። እሱም አሁን የሚያመቻቻቸው ነገሮች አሉ፣ እኔም እየሰራሁባቸው ያሉ ነገሮች ብዙ element ኦች ይዘን ሌላም ሰዎች ጨምረን የሆነ stand up እንደዛ እንደ ሙዴ አይነት ነገር።
የተለያየ አይነት ዘርፍ ነው ያላችሁ ሁለታችሁ አይደል? ማለት የምታቀርቡበት መንገድ ይለያያል አይደል?
አዎ። በዛ ላይም ደግሞ በ art ኡ በየ direction ኑ አለ አይደል? እሱ ስዕል ይመቸዋል፣ እኔም ትንሽ ስዕል ይመቸኛል።
አዎ አዎ፣ ትስላለህ።
ሙዚቃም እንትንም የሆኑ የሆኑ ነገሮች sketch ማድረግ ሴቶች አዎ የሆነ effect አለች አይደለ?
ትናንት ወዲያ ቁጭ ብለን ቁጭ ነው ያረካት ልጅቷን። አርጅታ ነው ግን የሳልካት።
የስልክ የሞባይል effect 40 ዓመት የሚያስረጅ እንደዛ ነው ስስል እኔ ብዙ ጊዜ።
አ፣
ግን ያው it's going
ሌላ ቶሚ በሙዚቃ ላይ ያለው ድርሻ እስከምን ድረስ ነው? ማለት ቀልድ የበዛባቸው ሙዚቃዎችን ብቻ ነው የምታስበው ወይስ በሌላ ቀለም ትመጣለህ ሙዚቃው ላይ?
በሌላ ቀለምም መምጣት። እኔ አሁን divert አድርጌ ሰውን ወደ ሌላ ከመጣሁበት ወደ ሌላ ሄጄ አይ እሱ ቀልዱ ይሻለው ነበረ ባሪያ ምናምን ከሚሉኝ አንዳንድ አሮጊቶች ትንሽዬ ይሄኛው ላይ ጥሩ ስራዎች የሆነ የሆነ ያህል ግብ እንትን ካልኩበት በኋላ ከዛ በኋላ ወደዛኛው ይሄ ካሱ አሁንም ደግሞ ይደውላል።
ግርማ ግርማ ነው አይደል?
በእናትህ ግርማ ነው። ስማ በቃ አንተ በእናትህ አታስጮኸኝ። በሞባይል ነው ማናግርህ። ትልቅ ሰው አይደለ? ለምን ትዋሻለህ? በቃ በቃ ምንም ምንም ነገር አትደውል። አሁን interview ላይ ነኝ። Interview አንተ ደግሞ ምን አይነት ሰውዬ ነው እንግሊዘኛ ምናምን ይላል እንዴ?
እ?
እሺ በቃ ደውልልሃለሁ እኔ ራሴ። ሲያናድ በእናታችሁ።
የ5 ብር ካርድ ልከለን ነው።
አዎ መልሰ መልሰ ላክለዋለሁ 30 ሳንቲሙ በማለት።
አንተም የ5 ብር ካርድ ልከህ 5 ብር ላክልኝ ማለት ነው ማለት።
አዎ መልሶ።
አዎ።
ስለዚህ አሁን
አሁን በሙዚቃው ደግሞ በ serious ነገሮችን መስራት ፈልጋለሁ፣ ግን እሱ ላይ focus አድርጌም ደግሞ ሌላውን እንትን ሊሆን ይችላል።
ተቀባይነቱ ግን ከባድ ሊሆን ይችላል።
ያኔ comment ኡ ይበዛል።
አዎ የሆነ እንትንም አስበዋለ እንግሊዘኛ ነገር ሆኖ ግን በ accent አለ አይደል?
እም?
በደንብ በኢትዮጵያ accent ሆኖ የሆነ ትንሽ የ serious ነገርም ያለው አንዳንድ አንድ part four ዋ ላይ አሁን
አዎ።
እም፣ አ፣
ከትቻት ነበረ። ለምሳሌ "Can anybody listen to me one time? Time passed by while I said come grind, making plans every day. Please don't wait when life is round. Just get out of the circle while the sky go down. What the hell? Why you jerking, flirting, curtain close down, going back home and jerking? Sorry, back to my point. What was I stupid stuck in sucking that joint? Why was I so nervous on the stage?
I couldn't even speak. I was standing on the edge. I was about to fall, feeling old, going like, am I already sold? What happened to my age? Oh, my way going down. Things fell around. I got broke as a glass. You can hear the sound. Well, no one was around. Well, I needed some thousand. Mess on a mess, gain nothing downtown. When I had a cash. Ara ara lash. Service everywhere, throwing truth to the trash. You're done with your money. You got nothing for me. Back to your place where no one see you, homie. So learn from my story. So don't be fooled. Don't lose your cool. There is always an answer, even for cancer. So when I was lost, then I got found. This got me crazy, and Aaron came down. Lift me up. Ooh, wow, wow.
Yo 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 yo
He's so wow. Kung hang how. Ziggy ziggy pow. Am I speaking Chinese? Ooh, chow chow.
yo wow በጣም ነው የሚያምረው። ደስ ይላል።
እንደዚህ እያሉ ይይዛል።
ምንድን ነው የማወራው? ምንድን ነው የምቀባጥረው? ሰው 41 ቁጥር 51 ቁጥር
Investigation ነገር ያለው ሰፈራችን investigation ቀይረናል።
በጣም ነው ደስ የሚለው።
ያው ወንጀለኛ ከተገኘ እንደ ድሮ ምናምን ተሰብስበን ሌባ ምናምን አንመታም። በርሜል አለች በሯ ላይ፣ እሷን በርሜል ውሃ እንሞላታለን።
እሺ ከዛስ?
ከዛ ያ ወንጀለኛ ሲከተት ማለት ነው ኦክሲጂን አያምረው ቡልቅ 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 ብሎ ከዛ ዛጥ ብሎ ሲወጣ
41 ቁጥር 51 ቁጥር
መልሶ ይገባል። ኦክሲጂን ቡልቅ ቡልቅ እና ያው investigation ላይ እንደዛ አለ። ስለሱ ሰው
ቶሚ ወዝወዝ አዲስ ላይ ነው ያለው። ወዝወዝ እያደረጋችሁ ነው አድማጮቻችን።
ምንም ማድረግ አይቻልም ይላል።
ምንም ማድረግ አይቻልም።
አቀረሰ
ባለፈው እንደዚህ አልነበረም ያልከኝ፣ ምንም ማርጋት አይቻልም ብለኝ ነበር።
ምንም ላረጋት
አረጋታ አቀረስን ሄፌስ ሄፌስ እንጎነጫለን።
አድማጮቻችን ጠጣ ጠጣ እየጠጣ
ግን ጊታር ቢችል እንዴት ሊሆን ነው?
አመሰግናለን። ሐሙስ የቀን ቅዱስ ላይ ነን። ልንሰነባበት ትንሽ ደቂቃ ነው የቀረን። የምለው አለኝ እንካ።
አይ ባለፈው ያጋጠመኝ ነገር አሁን አገር ለአገር እንትን መጥቷል። አውሮፕላን መንዳት በአውሮፕላን መሄድ ተጀምሯል እኮ እዚያው አገር እና ገብተን አንዷ ሆስተስ አሳቃ ልገለን ማለት ነው።
እሺ እንዴት?
መጀመሪያ ስንሄድ በቃ መሬት ለመሬት ስንት ሰዓት ሙሉ ሰውዬ መሬት ለመሬት ነው እንደምትወስደን ያል ልባችንን አነሳው እንደ እንዳለ በቃ ልብህ መሬት ይቀርና ከላይ ብሎ ተመልሶ ነው አውሮፕላን ውስጥ የሚመለስ።
ለምን ግግግግ ይላል?
መጣችናቸው ሆስተስ
ሰላም ሰላም ታዳሚዎቻችን፣ ይህ flight Boeing ጦይንግ ሎይንግ 1157 አውሮፕላን ነው። እዚህ አውሮፕላን ለመሳፈራችሁ ዛሬ አንድ ጥሩ መልካም ዜና፣ አንድ መጥፎ ዜና ይዘንላችሁ ቀርበናል። ጥሩ ዜናውም ነገ ሁላችሁም ኢትዮጵያ ቴሌቪዥን ላይ ልትታዩ ነው። አጨብጭቡ አጨብጭቡ። ቆይ ቆይ ቆይ፣ መጥፎ ዜናም አለ። መጥፎ ዜናው ያው ድንገት የሆነ ነገር turbulence ቢያጋጥመን ደረቅ መሬት ይገባልሻል። አዳሜ ፓስቲሽን በላሻ እንትንሽን ብጠጣሻ ደረቅ መሬት ትገባልሽ። በሰላም ገባን ማለት በዛ ሰዓት ግን የሆነ ጭንብል ትወጣለች ከላይ እሷን ፓፍ ፓፍ እያለ ደረቅ መሬት ትገባልሻል። ኧረ ብላል።
ከዛ
እስቲ ፓይለቱ የሚያወራው ነገር አለ፣ ወደ እሱ መራችኋለሁ። ቀጥል
ሰላም ሰላም፣ ፓይለት እገሌ እገሌ እባላለሁ። 86,000 ጫማ አለኝ። 46,000 ጫማ ድሮ ጥያቄ አለ።
እባክህ ሰውዬ ላጋጨ ነው እንደ ሙሉ ቤተሰብ ይዘን ሊያገባ ነው ሲኖ ትራክ ብራ ኳድራ ብራ ማነው ጥሩምባ የሚነፋው?
ቃጥሎ ቃጥሎ ቃጥሎ
ካስሎ wow
ደስ ይላል፣ ደስ ይላል።
ኢዮስያስ፣ ኮሜዲያን ቶማስ፣ ባቢ፣ ባሪቾ፣ ጥቁር ስንት ስም ነው ያለው?
ባቢ ግርማ
ግርማ፣ ብቻ በፈለጋችሁ ጥሩት።
ግርማ ካሱ ካሱ ኦጳ ኦጳ ኤፌ ኤፌ አንቁ አንቁ ይልና ካሱ ይመለሳል።
ሻንቋ አለ መጨረሻ ላይ
ደግሞ እዛ አውሮፕላን ላይ ደግሜ እናት ሽንት ቤት የቱ ጋር ነው እላታለሁ።
ብለህ ብለህ አውሮፕላን ላይ ልታራ አለች።
ከዚህ ምናምን ብዬ ወረድኩ። ብቻ ያው ሁኔታው ነው።
አድማጮቻችን ሰዓታችን አልቋል።
አገረዘ
ተሰነባበትናችሁ። እንወዳችኋለን ስላደመጣችሁን። ከኛ በመቀጠል ማራኪዎች በማራኪኛ ወዝወዝ ያስብሏችኋል። ቻው በላቸው።
ማራኪዬ እንደ ቢራቢሮ።
ቻው አድማጮቻችን፣
ኤቤስ ብላለች።
የመሰናበት ሀሳብ የለውም።
ቻው።
አዎ ገና ገና አንድ በማወራው ነገር ነበር። ለአንድ 30 ደቂቃ እባካችሁን እያያችሁ አትለፉ። የሆነች ነገር ጠብ አድርጉልን።
ትምህርት ሰዓት ደረሰ እንዴ?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።